በጣም አመሰግናለሁ አቶ ገጀላ። እንግዲህ እርስዎ የሚመሩትን የባህልና ስፖርት ሚኒስቴር አፈጻጸም በተመለከተ ጠቅለል ያሉ የተለያዩ ሀሳቦችን እናነሳለን። ለዚህ ደግሞ ፈቃደኛ ስለሆኑ አስቀድመን እናመሰግኖታለን። ሁለት ትልልቅ ዘርፎች ያለውን ሚኒስቴር መስሪያ ቤት ነው የሚመሩትና ሁለቱንም ለያይተን በቅድሚያ ባህሉን እናስቀድምና ከዛ እንጀምራለን። በተለይም በሀገራችን በብዝሃ ማንነት ያለባት፣ የተለያዩ ቋንቋዎች የሚነገሩባት ሀገር ነችና ከዚህ አንጻር በተለይም የብዝሃ ባህል ሀብቶችን ከመጠበቅ፣ ሀገር በቀል እውቀቶችን እንዲሁ ከማጎልበት አንጻር እየተሰሩ ያሉ ስራዎች እንዴት ያሉ ናቸው የሚለውን እናንሳና እንጀምር።
እንደ አጠቃላይ በጣም ሰፊ ስራ ነው። የተሰጡ ተልእኮዎች በጣም ሰፊ ናቸው። ለባህል ዘርፍ፣ ለባህልና ቋንቋ ዘርፍ የተሰጡት ተልእኮዎች እጅግ በጣም ብዙ ናቸው። አንተም እንዳልከው ኢትዮጵያ የብዝሃ ባህል፣ የብዝሃ ቋንቋ፣ የብዝሃ ብሔር አገር ናት። Multiculturalism ኢትዮጵያ በጣም ሰፊ ነው እና እነዚህ ባህሎች፣ አገር በቀል እውቀቶች ያሉበት እንዲጠኑ፣ እንዲተዋወቁ፣ እንዲጠበቁ እና ደግሞ እንዲለሙ መስራት ነው። እንግዲህ እነዚህ ባህሎች፣ ባህል አንዳንድ ጊዜ ሊበረዝ ይችላል፣ ሊጠፋም ይችላል፣ ሊረሳም ይችላል። ከውጭ በሚመጡ የባህል ወረራዎች ባህሎች አንዳንድ ጊዜ አገር በቀል ባህሎች ሊጎዱ ይችላሉ። እነዛ ባህሎች እንዳይጠፉ እውቀቶች ናቸው። በውስጣቸው ብዙ እውቀት ነው ያለው። አገር በቀል እውቀት በምንልበት ጊዜ አሁን ብዙ ነገሮች ያሉበት ነው። አገር በቀል የመድኃኒት ባህል፣ ባህላዊ መድኃኒት አለ። አገር በቀል የግጭት አፈታት ዘዴ አለ። Conflict resolution የምንለው ከሕግ በላይ፣ በሕግ ከሚጻፉት፣ በፍርድ ቤት ከሚዳኙት በላይ በጣም ውጤታማ የሆኑ የባህላዊ ፍርድ ቤቶች ሁሉ አሉ እና በአገር ሽማግሌዎች ደግሞ የግጭት አፈታት ዘዴዎች አሉ። እንዳልኩት እነዚህን መጠበቅ ነው የኛ ዋናው ተልእኮ እና ማልማት ነው፣ ደግሞ ማሳደግ ነው፣ ማስተዋወቅ ነው። እነዚህ ባህሎች ደግሞ ኢኮኖሚያዊና ማህበራዊ ፋይዳም አላቸው። ባህል ሊሸጥ ይችላል። በዚህ አሁን ባለንበት ዘመን ያው እንግዲህ ለአሰራር እንዲያመች፣ ለስራ እንዲያመች ተብሎ ብለያይም ኪነ ጥበብ፣ ስነ ጥበብ የባህል አካል ሆኖ ሌላኛውም የማይዳሰሱ ቅርሶች አሉ። በባህል ውስጥ ገንዘብ ናቸው፣ ሀብት ናቸው፣ የሚሸጡ ናቸው። ለምሳሌ ባህላዊ ኩነቶች አሉ፣ በርካታ ባህላዊ ፌስቲቫሎች አሉ፣ ባህላዊ የስፖርት ውድድሮች አሉ። ባህላዊ ጨዋታዎች ብዙ ናቸው። በርካታ ባህላዊ ዋና አለ። ባህላዊ የሚባሉት ነገሮች እንግዲህ ብዙ ናቸው። በየዓመቱ ደግሞ ዓመታዊ የሆኑ በአገር ደረጃም በክልል ደረጃም የሚከበሩ ባህላዊ ኩነቶች አሉ። የዘመን መለወጫዎች አሉ። ሃይማኖታዊ በዓላት አሉ። እነዚህ እያንዳንዳቸው በውስጣቸው የያዟቸው እሴቶች አሏቸው። ያለ ምክንያት አይደለም የሚከበሩት። ህዝቡ እነዛን በዓላት የሚያከብረው መነሻ አለው፣ አመጣጥ አለው፣ ታሪካዊ አመጣጥ አለው፣ የሚያስተላልፈው መልእክት አለው። አንድ በዓል በሚከበርበት ጊዜ ለምሳሌ ዘመን መለወጫ እንዴት ነው የመጣው ብለህ ብትጠይቀኝ፣ ሰዎች የዕለት ተዕለት ኑሯቸውን፣ ስራቸውን፣ በየጊዜው ደግሞ የሚያደርጓቸውን ኩነቶች የጊዜ ሰሌዳ ቀምረው፣ calculate አድርገው፣ ቀን ቆጥረው፣ ወር ቆጥረው፣ calendar ፈጥረው፣ ራሳቸው calendar invent አድርገው ዓመትን የሚቆጥሩበት፣ ቀንን የሚቆጥሩበት እና ስራዎቻቸውን የሚያከናውኑበት ስብሰባዎችን፣ ውሳኔዎችን፣ ኮንፈረንሶችን የሚያካሂዱበት፣ በዓላትን፣ የሃይማኖታዊ በዓላትን የሚያከብሩበት፣ ቀናትን ይለያሉ ማለት ነው በ calendar። ስለዚህ እነዚህ መጠበቅ አለባቸው ስልጣኔ ስለሆኑ። በርካታ እንግዲህ በባህል የሚሰሩ በርካታ ስራዎች አሉ፣ ተልእኮዎች አሉ። ቋንቋ እንግዲህ በባህል ስር ነው ብለናል። ቋንቋን ማልማት፣ multilingualism፣ ብዝሃ ቋንቋ፣ አንድ ሰው አምስት ስድስት ቋንቋ ቢማር ሀገሪቷን አንድ የማድረግ፣ የተለያዩ የኢትዮጵያን ብሔር ብሔረሰቦች የማቀራረብ እና በጋራ ማህበራዊና ኢኮኖሚያዊ ሕይወታቸውን የሚገፉበት ሆኖ ሊያገለግል ስለሚችል ብዝሃ ቋንቋን ህዝቦች በራሳቸው ቋንቋ እንዲማሩ፣ በራሳቸው ቋንቋ እንዲሰሩ፣ mother tongue ወይም የተወለዱበትን ቋንቋ፣ የአፍ መፍቻ ቋንቋቸውን እንዲጠቀሙ ነጻነት በመስጠት እነዛን ቋንቋዎች ማልማት፣ ማዳበር። ምክንያቱም እውቀትን በቋንቋ ነው የሚተላለፈው። አሁን እየተናገርን ያለ ነው። ቋንቋ ባይኖር ኖሮ ምንም እኔ እናንተ ሌላውም ሰው ምንም መነጋገር አንችልም። እንጨት ሆነን ነው የምንቀረው ማለት ነው። ስለዚህ ቋንቋ መልእክት ማስተላለፊያ፣ ማስተማሪያ፣ እውቀት ማሸጋገሪያ ስለሆነ በዛ ቋንቋ ውስጥ እውቀት ስላለ ቋንቋው ከጠፋ እውቀቱም አብሮ ይጠፋል። እነዛ ሀገር በቀል እውቀቶች የምንላቸው ሊተላለፉ አይችሉም። ቋንቋዎቹ ደግሞ የጽሁፍ ቋንቋ እንዲሆኑ በራሳቸው ፊደል ቀርጸው ህዝቦች ቋንቋቸውን ይጽፋሉ፣ በጽሁፍ መልእክቶቻቸውን ያስተላልፋሉ። ስነ ጽሁፍ በሌለበት ያው oral tradition ነው። እነዛ በቃል የሚተላለፉት መልእክቶችንም አንዳንድ ማህበረሰብ መጠበቅ፣ ያንን ታሪካዊ አካሄዱን pattern ኑን ጠብቆ እንዲሄድ የማድረግ ራሱ አንድ ስራ ነው። ለምሳሌ በአንዳንድ ማህበረሰብ ውስጥ oral tradition አለ። አባት ለልጁ እንደ ግዳጅ የሚያስተላልፋቸው ማለት ነው። እያንዳንዱን ኩነት ለልጁ የሚያሳልፍበት፣ ልጁ ደግሞ ለልጅ ልጁ እንደዚህ እያለ ተያይዞ የሚሄድበት። ሌላው ደግሞ ፊደል ቀርጾ በጽሁፍ ማስቀመጥ፣ recorded የሆነ history ን ማስቀመጥ ቋንቋ ያስፈልጋል። የስነ ጽህፈት ያስፈልጋል። የትርጉም ስራዎች አሉ። ቋንቋ ውስጥ በርካታ ነገሮች አሉ። የቋንቋ ፖሊሲም አለ። ይህንን ፖሊሲ እንግዲህ ወደ መሬት ለማውረድ ብዙ ስራ እየተሰራ ነው። ፍኖተ ካርታ ተሰርቶለት ወደ መሬት ለማውረድ በጣም ሰፊ ስራ እየተሰራ ነው። ስራውም በጣም ሰፊ ነው። ሀብት የሚጠይቅ ነው። የሰው ኃይል ደግሞ የሚጠይቅ ነው። እየተሰራ ይገኛል።
በተለይም ቀደም ሲል እርስዎም እያነሷቸው እንደነበሩ ሀገር በቀል እውቀቶች ከዚሁ የሚመዘዙ ደግሞ በተለይም የግጭት አፈታት በበርካታ ቦታዎች እንዲህ አይነት ባህሎች አሉን። አሁንም ላሉን ችግሮቻችንም እንደ መፍትሄ የሚወሰዱ ጭምር ናቸው። ሀገራዊ ምክክር ኮሚሽኑም አንደኛ እንግዲህ ይዞት ይመጣል ተብሎ ከሚታሰበው ውስጥ ሀገር በቀል የግጭት አፈታት ዘዴዎችም እንዲሁ ተግባራዊ የሚደረጉበት እንደሆነ፣ ከዚሁ ለችግሮቻችን መፍትሄውም እዚሁ እንዳለ ይነሳልና በዚህ ረገድ በተለይም የባህልና ቋንቋው ዘርፍ እነዚህን እውቀቶቻችንን ወደፊት ከማምጣት፣ ለችግሮቻችን ለግጭቶቻችን መፍትሄ ከማድረግ አንጻርስ እየተሰሩ ያሉ ስራዎች?
አሁን በአገር በቀል እውቀት በባህላዊ የግጭት አፈታት ዘዴ ችግሮችን፣ ግጭቶችን የመፍታት ስራ በሰፊው እየተሰራ ነው። በክልሎችም በፌዴራልም በእኛ ተቋም ከክልሎችም ጋር በመተባበር እየሰራን ነው። ባለፉት 9 ወራት ከዛም በፊትም ቢሆን በየማህበረሰቡ የባህላዊ አደረጃጀቶች አሉ። በጉራጌ ለምሳሌ ሴራ የሚባል አለ። በኦሮሞ ጉማ የሚባል አለ። ሰው ተገሎ ያ ነገር በሰላም መንገድ የሚያልቅበት መንገድ ነው ማለት ነው። እርቅ ነው። እርቅ ይወረዳል። Truth ነው። እዛ ውስጥ እውነታውን ተነጋግሮ በይቅርታ የሚታለፍበት እና ሌሎች ግጭቶችንም በዛው በራሱን የቻለ አካሄድ አለውና የሚፈቱበት ባህላዊ የግጭት አፈታት ዘዴዎች አሉ። እነዚህን የሀገር ሽማግሌዎችን፣ ይሄ ጉዳይ የሚመለከታቸው፣ እውቀቱ ያላቸው የማህበረሰብ ክፍሎችን በማገናኘት ብዙ ስራዎች ሲሰሩ ቆይተዋል። እነዚህ ባህላዊ እሴቶች ዛሬ ላይ፣ ዘመኑ ላይ፣ አሁን ያለንበት ዘመን ማህበራዊ እሴቶች የተሸረሸሩበት ሁኔታ ነው ያለው። በጣም አስቸጋሪና ፈታኝ ሁኔታዎች አሉ። ገና እኛ እንኳ በእድሜያችን በልጅነታችን ደርሰን ያየነው ባህላዊ እሴትና አሁን ያለው ትንሽ ተሸርሽሯል ማለት ይቻላል። እውነትነትን፣ ምክንያታዊነትን፣ እውነታዎችን በግልጽ መነጋገርን እና እውነትን ተናግሮ ችግርን መፍታት ብዙ አንዳንድ ቦታ ላይ አይታዩም። እነዚህን ወደ ቦታቸው የጠፉትን ወይንም የደበዘዙትን እሴቶች ወደ ቦታ ለመመለስ ማስረጽ ነው። እንደገና በአስተምህሮት ራሱ እንዲሰርጽ እንደገና በተለይ አዲሱ ትውልድ፣ አሁን ያለው ትውልድ እነዛን ባህላዊ እሴቶች በደንብ እንዲይዝ እና ይዞ እንዲያድግ ማድረግ ላይ ትንሽ የተለቀቁ ነገሮች ነበሩ። በመሀል ላይ ባለፉት 30 40 ዓመት በዚህ መሀል ላይ ብዙ የጎደሉ ነገሮች ስላሉ እነዛን የጎደሉትን ለማሟላት ጥረት እያደረግን ነው። እንደዛም ሆኖ በሽማግሌዎቹ፣ በእያንዳንዱ ማህበረሰብ የሀገር ሽማግሌዎች ዘንድ አሁንም እነዛ ባህሎች እንደተጠበቁ ናቸው። እነሱ ሳይጠፉ፣ document ናቸው፣ ሳይጠፉ መድረስ ነው እና እየሰራንበት ነው።
ምንድን ነው እየተሰራ ያለውን ስራ እናንሳው። በተለይም እርስዎም ሲያነሱት እንደነበሩ እነዚህ እሴቶቻችን፣ ዘመናትን የዘለቁ እሴቶቻችን እየተሸረሸሩ መጥተዋል፣ ብሎም የተወሰነ ክፍተቶችንም እያየን ነው። እነዚህን እንዲጎለብቱ እንዲለሙ ከማድረግ አንጻርስ እየተሰሩ ያሉ ስራዎች፣ መጤ የሚባሉ ባህሎች የሚያሳድሩትንም ተጽዕኖ ከመቀነስ አንጻር እየተሰሩ ያሉ ስራዎች እንዴት ያሉ ናቸው?
አሁን እንዳልኩ ባህላዊ እሴቶቹ፣ ማህበራዊ እሴቶቹ የተሸረሸሩ ነው፣ ግን ያንን እየተከላከልን ነው። መጤ ልማዳዊ፣ ጎጂ ልማዳዊ ባህሎችም አሉ። ከሌላ ሀገር፣ ከሌላ ከውጪ የተወረሱ፣ እዚህ ሀገር ላይ አልፎ አልፎ የሚገቡ አሉ። ከአለባበስ ጀምሮ፣ ከልብስ ሁሉ ጀምሮ የራሳችንን ባህላዊ ልብስ፣ የሚያማምሩ ልብሶች ያሉ ባህላዊ ልብሶችን ለብሰን ከመታየት፣ በየተቋማቱ፣ በየሆቴሉ፣ በየሬስቶራንቱ አሁን የምታዩት አለባበሶች ትክክል አይደለም ብለን እየተከላከልን ነው። እኛ ወደ ቦታችን እንመለስ በሚል ሰምታችሁ እንደሆን በተለያዩ መድረኮች እንደዚህ አይነት ውይይቶች ነበሩ። Action ም እየተወሰደ ነው። እነዛን አለባበሶቹን ከሚያስገድዱ ሆቴሎች እና ሬስቶራንቶች ወይንም ሌሎች ድርጅቶች እንደዛ እንዳያደርጉ እየተደረጉ ነው። አድርገው ከተገኙ ደግሞ የሚቀጡበትም ሁኔታ እርምጃም እንደሚወሰድ ሁሉ እስከዛ ድረስ ተክደዋል እና በፌዴራልም በክልልም በከተማ መስተዳደሮቹም እንደዛ አይነት ነገር እንዲተገበር እና እንዲሰራበት፣ ሌሎች በርካታ እንትኖች አሉ። መጤ ባህላዊ ጎጂ ባህላዊ ድርጊቶች አሉ። እነሱን በሙሉ እየለቀምን በአብዛኛው በአስተምህሮት ነው። የሰዎችን ነጻነትንም ሳንገድብ ባህላችንንም ደግሞ መጠበቅ የሚል እንትን ያለ ነው።
እዚህኛው ትውልድ ላይስ በተለይም በመረጃ የዳበረ ትውልድን ከመፍጠር አንጻር፣ አንባቢ ትውልድን ከመፍጠር አንጻር የተሰሩ ስራዎችን ካሉ እሱንም እናንሳ።
አሁን የእውቀት አስተዳደር ወይንም እውቀትን ማሸጋገር፣ ከትውልድ ወደ ትውልድ ማሻገር አንዱ የተቋሙ ተልዕኮ ነው። በዚህ በኩል የኢትዮጵያ ብሔራዊ ቤተ መዛግብት እና ቤተ መጻሕፍት አገልግሎት አለን። ትልቅ ተቋም ነው። ይህ ተቋም ወደ ፕሮግራም ደረጃ አድጎ ፕሮግራም ሆኖ በብሔራዊ ደረጃ፣ በሀገር ደረጃ ስራዎችን እንዲሰራ ከፍተኛ ጥረት እያደረግን ነው። ብዙ ስራዎች የተሰሩ ነው በዛ አካባቢ። እንደምታወቀው እዚህ ሀገር ላይ ብዙ ታሪኮች አሉ፣ ቅርሶች አሉ፣ የስነ ጽሁፎች አሉ። ለዘመናት የቆዩ correspondence ደብዳቤዎች ሁሉ አሉ። የነገስታት የሚጻጻፉት፣ የሃይማኖት መጽሐፍት አሉ። የሙስሊምም የክርስቲያንም በእጅ የተጻፉ፣ በብራና የተጻፉ፣ በቁርአንም በሁለቱም በክርስትናም ሃይማኖት እነዚህ ቅርሶች እንዲጠበቁ ነው አንዱ መጠበቅ ነው። ምክንያቱም እውቀት ነው ያለበት፣ ስልጣኔ ነው። እነዚያ ስልጣኔዎች ማተሚያ ቤት ባልነበረበት ዘመን ገና በ17ኛ ነው በአውሮፓም ማተሚያ ቤት የመጣው። ግን እዚህ ሀገር ላይ ከ1000 ዓመት ጀምሮ ከዛም በፊት ስነ ጽሁፎች ነበሩ። እነዚህን በጽሁፍ ሲቀመጡ የነበሩ፣ በጽሁፍ ብቻ ሳይሆን ደግሞ ቅድም እንዳልኩት በቃል የሚተላለፉ መልእክቶችንም እየሰነዱ ማስቀመጥ አለ እና በዚህ እኛ library ዎችን በየቦታው እየተከፈቱ የንባብ ባህል እንዲዳብር እና ተደራሽ ለማድረግ፣ ንባብን መጽሐፍትን ተደራሽ ማድረግ፣ እንደገና የንባብ ባህልን ደግሞ ተደራሽ ማድረግ ነው በየቦታው ማለት ነው። ከክልሎች ጋር ግንኙነት አለ በዚህ በኩል። ይህንን ተደራሽ በምናደርግበት ጊዜ ደግሞ library ዎችን በመክፈት፣ መጽሐፍትን በመግዛት ከውጭ ሀገርም ሆነ በስጦታም የሚመጡ አሉ። እዚህ ሀገር የሚታተሙም ደግሞ አንድ መጽሐፍ ከታተመ ሶስት መጽሐፍ በብሔራዊ ቤተ መዛግብትና library አገልግሎት መቀመጥ አለበት። ከዛም በተጨማሪ የሚገዙ በስጦታ የሚመጡ አሉ። ደግሞ ቀደም ሲል የቆዩ መጽሐፍቶች ተፈልገውም መጥተው የሚቀመጡበት ሁኔታ አለ። እነዚህን ደግሞ በላይ በየ library ው ማዳረስ፣ ኢትዮጵያን ከጫፍ እስከ ጫፍ ማዳረስ ጊዜ ሊወስድ ይችላል፣ ግን በሂደት እየተገነቡ ነው። ከዛ በተጨማሪ ይህንን ንባብ እና ሰነዶች እና መጽሐፍትን digitalize ማድረግ፣ በዲጂታል እና software develop በማድረግ በማልማት፣ አሁን ባለፈው 9 ወር፣ የዛሬ 7-8 ወር አካባቢ LARMIS የሚባል system፣ integrated library and archive management system ነው። ሰው ቤቱ ሆኖ ከሞባይሉ ላይ ከፍቶ በዛ ሶፍትዌር ከፍቶ ማንበብ ይችላል። Library መሄድ ሳይጠበቅበት ማለት ነው። እና ይሄንን አሁን develop አድርገናል። በእርግጥ ወደ 31 ሚሊየን ብር የጨረሰ ነው ያ ፕሮግራም። ቀላል ነገር አይደለም። ስራ ላይ ውሏል። አሁን የተሰራበት ነው። ተመርቆ ስራ ላይ ውሏል። እና ይሄንን ተቋም ለማስፋትም ከዛሬ 5-6 ዓመት በፊት የተጀመረው 17 ወለል ያለው ትልቅ ህንፃ ባለፈው የካቲት አጋማሽ ላይ፣ ማነው ስራው አልቆ የካቲት አጋማሽ ላይ ተመርቋል እና ተመርቆ አሁን አገልግሎት መስጠት ጀምሯል።
መልካም። በዚሁ ወደ ጥበብ ፈጠራ ኢንዱስትሪው ደግሞ እንሻገርና በዚህ ዘርፍም የተለያዩ ስራዎች እየሰራችሁ እንደሆነ መግቢያችንም ላይ እንዲሁ እያነሱ ነበርና በተለይም በእደ ጥበብ እንዲሁም በፊልም፣ በሙዚቃው እየተሰሩ ያሉ ሌሎችም የጥበብ ዘርፎችም እዚህ ውስጥ የሚካተቱ ናቸውና በዚህ ረገድስ የተሰሩ፣ በተለይም ባለፉት 9 ወራት የተሰሩ ዋነኛ ስራዎች እንዴት ያሉ ናቸው? እንደሚታወቀው ምጣኔ ሀብታዊም እንዲሁም ማህበራዊ ፋይዳቸውም የጎላ ነው እነዚህ ዘርፎችና በዚህ ረገድ የተሰሩ ስራዎች እንዴት ያሉ ናቸው?
እዚህ መስሪያ ቤት ላይ ወይም እንደ ሀገርም እስካሁን ድረስ በአግባቡ ያልተጠቀምናቸው ሀብቶች ካሉ አንዱ ትልቁ ይሄ area ነው። አሁን ያነሳው አካባቢ ትልቅ ሀብት ሊያሰባስብ የሚችል፣ ከባህላዊ ይዘታቸው በዘለለ ኢኮኖሚያዊ ፋይዳቸው የጎላ ነው። ማህበራዊ ፋይዳቸውም የጎላ ነው። ኪነ ጥበብ እንደምታውቁት ሙዚቃ፣ ቲያትር፣ በርካታ ነው፣ ፊልም እና የመሳሰሉት በርካታ፣ ሰርከስ ብንወስድ በርካታ በውስጣቸው ክህሎትን የሚጠይቅ ጥበብ ነው። ይሄ ጥበብ ደግሞ አገር በቀል ነው። ከሌላ ሀገር የመጣ ሳይሆን የራስን ማለት ነው። የራስን ሙዚቃ ሌላ ሀገር የማይታወቅ ማለት ነው። በዛ ሙዚቃ፣ ይሄ ሙዚቃ ለመዝናኛነት ብቻ ሳይሆን ለሀገራዊ ኢኮኖሚያዊ ፋይዳ መጠቀም ላይ ትኩረት አድርገን እየሰራን ነው። የተረሳ አካባቢ ስለተባለ ስንፈትሸው፣ ስናስጠናው፣ ስናጠናው በዓለም ላይ አሁን እስከ 4 ትሪሊየን ዶላር GDP፣ እንደ አጠቃላይ ዶላር GDP የሚያስገባ ይሄ አሁን ያነሳኸው ዘርፍ ነው። ኪነ ጥበብ፣ ስነ ጥበብ፣ የፈጠራ ኢንዱስትሪ፣ creative or cultural industry የሚባለው ነው። ቻይናዎች፣ ራሽያኖች ቤተ መዘክር ሙዚየምን የከፈቱ፣ ቲያትር ቤቶችን፣ ሲኒማ ቤቶችን፣ በርካታ ባህላዊ እሴቶቻቸውን በመሸጥ ነው ትልቅ የቱሪዝም፣ አሁን ፔተርስበርግን ብታይ እንዳለ የኪነ ጥበብ ከተማ ናት ማለት ይቻላል። እንዳለ የተደራጀው እና ስነ ጽሁፍ ራሱ እነ ፑሽኪን እነ ቶልስቶይ ሲጽፏቸው የነበረው ራሱ እንደ ጥበብ ነው፣ እንደ ጥበብ ነው የሚወስዱት። እውቀትን ያስተላልፋል። ቅድም እንዳልነው በዛ ውስጥ በሙዚቃ፣ በስነ ጽሁፍ፣ በእነዚህ ውስጥ ብዙ እውቀቶች ይተላለፋሉ። አንደኛ ህዝብን አንድ ላይ ያመጣል። ባለፉት 9 ወራት፣ ባለፈው የበጀት ዓመት መጨረሻ ላይ አንድ ኮንፈረንስ፣ አገራዊ ኮንፈረንስ አደራጅተን ነበር። በዚህ ዙሪያ ላይ ዩኔስኮ፣ UN እና ሌሎችም አካላት የተሳተፉበት፣ ይህንን ሀብት እንጠቀም፣ ኢትዮጵያ ላይ እንደዚህ አይነት ሀብት ኪነ ጥበቡ፣ ስነ ጥበቡ፣ ኢደ ጥበቡ፣ አሁን handicraft ኢትዮጵያ ላይ አልባሳት፣ ቁሳቁስ፣ የቤት እቃዎች፣ ጌጣጌጦች፣ በርካታ ነገሮች አሉ። የእደ ጥበብ ስራዎች ማለት ነው። እነዚህን ምርቶች ለሀገር ውስጥ ገበያ ብቻ ሳይሆን ለዓለም ገበያ አውጥተን እንሽጣቸውና ለዚህ ደግሞ መጀመሪያ ምርቶቹ የሚስፋፉበት ማምረቻ ቦታዎቹ እንዲስፋፉ፣ ገበያው እንዲስፋፋ ሰፊ ውይይት ተደርጎ እነዛ ትላልቅ የሚባሉ ድርጅቶችም በዚህ ላይ እገዛ እንደሚያደርጉ ቃል ተገብቶ አሁን ፕላኑ ተሰርቶ፣ ማለት መሰራት የሚገባቸው ስራዎች ሁሉ ሰነዶች ተዘጋጅተው በስፋት ወደ ስራው እየገባን ነው። በእርግጥ ስራ አካባቢ የሰው ኃይል እጥረት፣ የባለሙያዎች እጥረት ይታያል፣ በመስሪያ ቤት ደረጃ ማለት ነው።
ግን እንደ አገር በርካታ የኪነ ጥበብ ማህበራት አሉ፣ አደረጃጀቶች አሉ። Even አዲስ አበባ ላይም በርካታ አሉ፣ ክልል ላይ አሉ። እነዚህን ማህበራዊ ነው የኪነ ጥበብ አደረጃጀቶችን even ምን ያህል ምርት እንደሚያመርቱ፣ ምን ያህል ገቢ እንደሚያስገቡ አንድ data center ማደራጀት ያስፈልጋል። ለዚህም satellite account ን ለመክፈት ወይንም ለማደራጀት የገቡ ድርጅቶች አሉ። ትልቅ ወጪ ነው የሚጠይቀው። ያኔ በአንድ ቋት ውስጥ ስናስገባ እነዚህ ምርቶቻቸው ምን ያህል በሀገሪቱ ላይ ተስፋፍተው እንዳሉ ለማስፋፋትም ደግሞ roadmap ኡ በደንብ ይታየናል ማለት ነው እና እየሰራንበት ነው። እስከዛ ድረስ ያሉትን ማህበራት ማበረታታት፣ በሙያ የተለያዩ ምርቶችን branding፣ labeling እና የመሳሰሉት ምርቶቻቸውን እንዲያስተዋውቁ፣ የተለያዩ ምርቶች አሁን ለምሳሌ ሀረሪ ላይ በቀደም እንኳ አንድ ሰርቲፊኬት አንድ የተዋወቀ የሚደረገው ጣቂያ የሀረሪ brand ነው። የነሱ ብቻ ነው የአሰራር በእጅ የሚሰራ ነው። Brand ኡ ተሰርቶላቸው እንትን ሆኖ ላይ በአእምሯዊ እንትን ምንድን ነው የሚመዘግቡ አሉ። ይህንን እነሱን እንደዚሁም የቤኔሻንጉል ከሸክላ የሚሰራው የውሃ ማቀዝቀዣ አልብሪክ brand ተሰርቶለት ከዛ በፊትም brand ተሰራላቸው፣ አሁንም እንደዛው ነው። አልባሳቶቻችንን ሌሎች አገሮች ወስደው ዲዛይኑን ወስደው የራሳቸው አድርገው እንዳይሰሩ መከላከል ላይ ነን ያለ ነው። ቶሎ ብለን brand ማሰራት እና የራሳችን አድርገን ደግሞ በጥራት አምርተን ለገበያ ለውጭ ገበያ የምናውልበት ስራ ላይ እየተሰማራን ነው። የእደ ጥበቡ ላይ እንደዛው ነው። የፊልም ኢንዱስትሪ ገና አሁን ፖሊሲው በቅርብ ጊዜ ነው የወጣው። ፖሊሲው ከወጣ በኋላ እንዳልኩ በዚህ ዙሪያ በተቋም ደረጃ ባለሙያዎች ብዙም ስለሌሉና እንደገና ደግሞ ትልቅ ሀብት ስለሚጠይቅ ዩኔስኮ እገዛ አድርጎ framework ኡ መዋቅሩ ተሰርቷል። አሁን መዋቅሩ ተሰርቶ ሰነዱ አልቆ በዚሁ ባለፈው 9 ወራት ውስጥ ነው submit ያደረጉት። ስትራቴጂው ደግሞ የስትራቴጂ ማስፈጸሚያ ስልቶቹን ደግሞ በእርግጥ የጎንደር ዩኒቨርሲቲ ያው ከዩኔስኮ ጋር በመተባበር ሰርቶ አቅርቦልናል፣ አስረክቦናል። የኛ የባህል እና ስፖርት ባለሙያዎችም አብረው ሰርተውታል፣ submit አድርገውታል። በዚህ በኩል ሰፊ ስራ ይጠብቀናል አሁንም ማለት ነው። እየሰራንበት ነው። እዚህ አካባቢ ብዙ ሀብት ማሰባሰብ ስለሚቻል የትኩረት አቅጣጫችን ነው፣ አንዱ የፖሊሲ ትኩረታችን ነው። እደ ጥበብ የፈጠራ ኢንዱስትሪውን ማጎልበት እና እየሰራንበት ነው።
ተጽዕኗቸው እንዴት የሚገለጽ ነው? ቀደም ሲል ያነሷቸው የሩሲያዋን ሴንት ፒተርስበርግ ያነሱ ነበር። ሌሎቹም ምዕራባውያኑም ሀገራት በዚህ ኢንዱስትሪ ራሳቸውን በሚገባ አስተዋውቋል ለዓለም የምናውቀው ነው። የአሜሪካን የሆሊውድ የፊልም ኢንዱስትሪ ተጽዕኖን የምናውቀው ነው። የሌሎቹንም ሀገራት እዚህም አፍሪካ ውስጥም ያሉትን እንደ ኖሊውድ ያለውን የናይጄሪያን የፊልም ኢንዱስትሪ በዚህ ረገድ ማንሳት እንችላለን። እና እንደዚህ አይነት ተጽዕኖ ፈጣሪ የፊልም ኢንዱስትሪ በአጠቃላይ የስነ ጥበብና የኪነ ጥበብ ኢንዱስትሪን ከመፍጠር አንጻርስ የተሰሩ ያሉ ስራዎች?
ከነዚህ ሀገራት ጋር እኛ በባህል እና በኪነ ጥበብ ያሉትን ልምዶች ለመለዋወጥ፣ ለመተጋገዝ፣ cooperation ለመፍጠር፣ ትብብር ለመፍጠር የመግባቢያ ሰነዶች ወይም MOU ዎችን እያዘጋጀን በየጊዜው እንፈራረማለን።
ከተለያዩ ሀገራት፣ ከነዚህ ሀገራት ጋር ማለት ነው። ኢትዮጵያ ደግሞ ለዚህ potential አለው። ኢትዮጵያ potential አላት ለ creative industry። ኢትዮጵያ የፈጣሪዎች ሀገር ናት ተብሏል። ይፈጥራሉ፣ ፈጠራን ይችላሉ፣ ግን encouraged አልሆነም። የፖሊሲ ትኩረት አልተሰጠውም። ፖሊሲ of course ወጥቷል፣ ግን እስካሁን ድረስ እንደሌላው በነገራችን ላይ በማክሮ ኢኮኖሚ ከተዘረዘሩት ስራዎች ውስጥ ሊገባ ይችላል። ልናስገባም ጥረት እያደረግን ነው። እኛ ከማክሮ ኢኮኖሚ ተቋማት አሁን እንደ ገንዘብ ሚኒስቴር፣ እንደ እርሻ፣ ቱሪዝም፣ ንግድ የመሳሰሉ ሌሎች ሀገሮች ያስገባሉ። እዛ ውስጥ ነው። አሁን ብሪክስ ራሱ ሶስት pillar ኦች አሉት። ከሶስት pillar ኦች ባህልና የህዝብ ትስስር ነው። ያለ ምክንያት አላደረጉም። ስለሚያውቁት፣ ጥቅሙን ስለሚያውቁት ነው። አሁን እነዚህ የብሪክስ ሀገሮች እንግዲህ እነማን እንደሆኑ የሚታወቅ ነው። ቅድም የምንላቸው ሀገሮች ናቸው። ስለዚህ እኛም ከተጠቀምንበት ብዙ ስራ ልንሰራ እንችላለን። እየሰራንበት ነው። አቅም ይፈልጋል፣ እንትን ሀብት ይፈልጋል፣ የሰው ሀብት ይፈልጋል፣ ፋይናንስ ይፈልጋል እንጂ ስራዎቹ potential ኡ በጣም ሰፊ ነው።
ሌላኛው በዚህ ረገድ የሚነሳው የመሰረተ ልማት ግንባታ ጉዳይ ነው። እንደሚታወቀው ብሔራዊ ቲያትርን አዲስ ግንባታ እዛው ቦታ ላይ ግንባታም እንዳለ፣ በእርግጥ ግንባታውን በከተማ ልማትና እንዲሁ ኮንስትራክሽን ሚኒስቴር ስር የሚገኘው የግንባታ ጽሕፈት ቤት የያዘው ቢሆንም እናንተም ክትትል የምታደርጉበት እንደሆነ ይታወቃል። ሰፋ ያለ ፕሮጀክት እስከ 11 ወለል የሚረዝም ህንፃም እዛው ላይ እየተገነባ ነውና በዚህ ረገድ ያለው አፈጻጸም እንዴት ያለ ነው?
ብሔራዊ ቲያትር ያው ረጅም እድሜ ያለው ተቋም ነው። ነባሩ ህንፃ አርጅቶ ጥገና ላይ ነበረ። ያ ጥገና አልቋል። በዚህ በ9 ወር ውስጥ ነው ሲንከባለል ቆይቶ ባለፈው ጊዜ ነው ያለቀው። ሌላው ደግሞ አዲሱ ህንፃ ነው። እንግዲህ አዲሱ የብሔራዊ ቲያትር በዘመናዊ መልክ ምናልባት አፍሪካ ውስጥ አሉ ከሚባሉት ቀዳሚዎቹን ቦታ የሚይዝ፣ accessory ዎቹ፣ ቴክኖሎጂው በጣም sophisticated የሆነበት አደረጃጀት ያለው ስራ ውስጥ እንዲሰሩ ነው። ህንፃው ብቻ ሳይሆን አሁን ዋናው ግንባታ የህንፃ ግንባታው አይደለም። ሰዎች ብዙውን ጊዜ ስለ ግንባታ ሲያስቡ ግድግዳውን ጣራውን ነው። ግድግዳው፣ ጣራው፣ በሩን ምናምኑን ነው። ግን እዛ ውስጥም fix የሚደረጉ በጣም ከውጭ የሚመጡ ውድ የሆኑ በውጭ ምንዛሪ የሚመጡ እቃዎች ናቸው እዛ ላይ የሚገጠሙት። እነሱን ይህንን እንግዲህ ታቅዶ ስራው ተጀምሯል። በጥሩ ሁኔታ የሄደ ነው። ከተጀመረ ቅርብ ጊዜ ነው አዲሱ። በእርግጥ እንዳልከው በኮንስትራክሽን ዲዛይን ባለስልጣን ነው። እዛ ስር እንደ adviser ነው፣ እንደ አማካሪ ሆኖ ነው የሚያሰራው። Own አድርጎ የሚያሰራው ግን ያው ብሔራዊ ቲያትር ነው። ብሔራዊ ቲያትር ደግሞ ተጠሪነቱ ለባህልና ስፖርት ነው። እንከታተላለን። በዛ አካባቢ ያሉትን ችግሮች እንከታተላለን፣ ልማቱንም እንከታተላለን ማለት ነው።
መልካም አቶ ገጀላ፣ በዚሁ ወደ ሌላኛው ዘርፍ ደግሞ ወደ ስፖርት እንግባና በዚህም በተለይም ባለፉት 9 ወራት እኛም ስንመለከተው እንደነበረው የተለያዩ ማዘውተሪያዎች ተገንብተው ክፍት ሲደረጉ ተመልክተናል። አንዳንዶቹ በዚህ በመዲናችንም ያስተዋልናቸው፣ በጠቅላይ ሚኒስትሩ initiative ም እንዲሁ ሲገነቡ የነበሩ የተለያዩ ማዘውተሪያ ስፍራዎችም እንደነበሩ አስተውለናል እና በዚህ ረገድስ ምን ተሰራ?
የስፖርት ማዘውተሪያ ስፍራን ማስፋፋት ከስፖርት ፖሊሲ pillar ኦች አንዱ ነው። የስፖርት ፖሊሲን ደግሞ ተግባራዊ የሚያደርገው ይሄ ቤት ነው። እኛ ወደዚህ ስራ ስንመጣ አንዱ ያየነው ትኩረታችን ብለን የያዝነው እነዚህን የስፖርት ማዘውተሪያ ስፍራዎችን ነው። በተለይም በዚህ ተቋም በባህልና ስፖርት as a client የሚያሰራቸው ስታዲየሞች እና የስፖርት ማዘወተሪያ ቦታዎችን ላይ focus አድርገን መስራት ነበር ትኩረት አድርገን የጀመርነው ማለት ነው። እና ስንመጣ አብዛኞቹ ስታዲየሞች ደረጃቸውን የጠበቁ አይደሉም። አንዳንዶቹ ያረጁ ናቸው፣ ያፈጁ፣ የቆዩ። አዲስ አበባ ስታዲየም፣ አሁን እዚህ ጊዮን ፊት ለፊት ያለው የአዲስ አበባ ስታዲየም ስንመጣ ስናየው፣ ውስጡን ስናየው የከብት በረት ነው የሚመስለው እና ስታዲየምም አይመስልም። ሜዳው ብቻው ነው ዝም ብሎ ተዘርግቶ ያለው። በአብዛኛው የተሰባበረ፣ የወዳደቀ፣ ብረቶቹ የዛጉ፣ መቀመጫዎቹ ራሳቸው የድንጋዮቹ ትሪቡኑ ሳርም የበቀለበት ወይም አልጌ የሸፈነው፣ ምንም እዛ ውስጥ ሰው ገብቶ ይቀመጣል፣ እዛ ውስጥ ጨዋታ ይካሄዳል ተብሎ የሚታሰብ አልነበረም። የብሔራዊ ስታዲየም አደይ አበባው መገናኛ ያለው 24፣ እሱም ችግር ውስጥ ነው። ስንመጣ ችግር ውስጥ ነው ያገኘነው። ችግሩ የኮንትራክተር ጉዳይ ነው። ከኮንትራክተሩ ጋር ነው የነበረው። ከኛ መምጣት በፊት እንግዲህ የኮቪድ በሽታ እዚህ ሀገር ላይ ገብቶ ስራዎች ተቆራርጠው እንደነበረ ይታወቃል። እና በዛ ምክንያት ቻይናዎቹ ኮንትራቱ በ2012 ከተፈረመ በኋላ ቶሎ ብለው ወደ ስራ አልገቡም። ተንጠልጥሎ የቆየ ማለት ስራ ውስጥ አልገቡም። ሲገቡም በጥቃቅን ነገር ነው የሚሰሩት ያለው። ሰው ሊያመጡ አልቻሉም። እቃም ሊያመጡ አልቻሉም። እንዴ የትራንስፖርት ዋጋ ጨመረ ይሏል። ኮቪዱ ነው ምክንያት እንግዲህ፣ ትራንስፖርትም የለም፣ አቋርጦ ነበር። ቻይና የአውሮፕላን በረራውን አቋርጦ ስለነበር ለብዙ ጊዜ የ price escalation ን ጉዳይ ያነሳሉ። ከዛ በፊት ደግሞ በውጭ ምንዛሬ የሚከፈለውን ቅድመ ክፍያ ጥያቄ ነበራቸው። ያ አልተመለሰም። እኛ ስንመጣ ሳይመለስ ነው የቆየው እና እነዚህን ዕዳዎች ተረክበን ከነዚህ ሰዎች ጋር ድርድር ውስጥ ገባን ማለት ነው። አሁን ግንባታ ሳይሆን ድርድር ውስጥ ነው የገባነው እኛ ስንመጣ ማለት ነው። የዶላሩን ወይንም የውጭ ምንዛሪውን ጥያቄ በተወሰነ ደረጃ ለመፍታት ጠቅላይ ሚኒስትር አብይ አህመድም intervention ነበራቸውና መጥተው ወደ 13 ሚሊዮን ዶላር፣ ያውም ጦርነት ውስጥ ሆነን፣ ከተገኘ በኋላ ቻይናዎቹ መከፈል የነበረበት 22 ሚሊዮን ዶላር ነው። ከዛም በላይ ደግሞ እነሱ price escalation ላይ ደግሞ እንደገና ጥያቄ፣ እሱን ዋና ጥያቄ ያደረጉት። ይሄኛውን የዶላር የውጭ ምንዛሪ ክፍያውን እንደ secondary አድርገው ላለመቀበል ሳይቀበሉ ቀሩ ማለት ነው። መጀመሪያ price escalation ኑ ይፈጸም፣ ዶላሩም ከመጣ ሙሉ ይምጣ የሚል ነበራቸው። በዛ ላይ price escalation ኑን ለመደራደር ጥረት አደረግን። ብዙ ነው የተደረገው። በየጊዜው ስብሰባ፣ በየጊዜው ውይይት ከአማካሪም ጋር፣ ከገንዘብ ሚኒስቴርም ጋር፣ ከኤምባሲያቸውም ጭምር ያላደረግነው፣ ያላወጣን፣ ያላወረድነው ነገር አልነበረም። ልክ እንደ ሽንኩርት እየተላጡ እምቢ ያሉ፣ ያማለጩ ሲያስቸግሩን ቀስ ብለን systematically እንግዲህ ያው terminate ማድረግ ነው፣ ሌላ አማራጭ የለም ብለን ባለፈው ሚያዝያ፣ ባለፈው ወር፣ ባለፈው አመት ማለት ነው፣ ሚያዝያ አጋማሽ ላይ peacefully terminate አደረግነው ማለት ነው። እቃዎቹን ቆጥረን ተረከብናቸው። ቅድመ ክፍያ ደግሞ ወደ 1.1 ቢሊዮን ከፍለናቸው ነበር፣ ተከፍሎ ነበር። እኛ ከመምጣታችን በፊት ነው ሲጀምሩ። እነዛን ሂሳቦች አቀናንሰን ወደ 419 ሚሊዮን ብር cash ተቀበልናቸው ማለት ነው። እዛ ላይ ያለው item እንዳለ ሆኖ ወደ 200 ሚሊዮን የሚጠጋ ነው። ወደ 183 ሚሊዮን የሚጠጋ ንብረት ነው የተረከብናቸው። ወደ 419 ሚሊዮን ብር ደግሞ በ cash ተቀበልናቸው። ሌላው ደግሞ በተወሰነ ደረጃ 5-6% ሲሆን የሰሯቸው የ300 ሚሊዮን 400 ሚሊዮን አይበልጥም እነሱ የሰሩት በ4 ዓመት ውስጥ፣ በ3 ዓመት ውስጥ፣ ያን ጊዜ 3 ዓመት ነበር። ከ5.5 ቢሊዮን የ400 ሚሊዮን financial እንትን የማይበልጥ ነው የተሰራው። ስለዚህ አብዛኛው even ቅድመ 1 ቢሊዮን የተከፈላቸው ቅድመ ክፍያ እንኳ በአብዛኛው ተመላሽ ያደረግነው ማለት ነው። In kind and in cash። ከዛ እንግዲህ ርክክቡ ትንሽ ጊዜ ወስደዋል። ከዛ what next የሚል ደግሞ ስትራቴጂ በ lot lot ከፋፍለን ጨረታ እንስጥ ብለን በ lot ከፋፈልን ማለት ነው። ርክክቡ ሲደረግ በጎን ለጎን ደግሞ ይሄንን ስንሰራ ነበር። ይሄንን ሰርተን ስንጨርስ አሁንም መስከረም ላይ አጋጣሚ ከመስከረም በኋላ ነው I think የዱባይ፣ የአቡዳቢ፣ የተባበሩት አረብ ኤሚሬት ሰዎች በጠቅላይ ሚኒስትር አብይ አህመድ ጥረት ያቺን lot one፣ አንደኛውን lot ለመስራት ቃል ገቡ። የተወሰነ ገንዘብ ነው። ገንዘቡ ቃል የተገባው ገንዘብ ያንን cover ያደርጋል አያደርግም ለማወቅ expert ኦች መጥተው አጠኑት፣ አዩት። ከ lot one ጋር መሄድ የሚገቡ ስራዎች አሉ፣ ተጨማሪም ካሉ ተብሎ ተጠንቶ ጥናቱን መረጃውን ይዘው ሄደው ከዛ በኋላ አማካሪው እንግዲህ አማካሪው እኛ ነን የቀጠርነው consultancy ውን መረጃ እንዲሰጡ፣ ለእነዚህ ሰዎች መረጃ እንዲሰጡ አገናኝተናቸው ነበርና ወደ አገራቸው ሲመለሱ ጥናቱን ይዘው ከሄዱ በኋላ ማለት ነው ጨረታ እንዲወጣ በ short list በውስን ጨረታ ጨረታ እንዲወጣ የሚል ተሰርቶ ኮንትራክተሮች ተጋብዘው ወደ ስራ እንዲገቡ የሚል መልእክት ደረሰን የሚል አማካሪው በራሱ ማለት ነው በራሱ select አድርጎ ጨረታውን እንትን አድርጎ በራሱም ደግሞ ከነዛ ጋር እየተነጋገርኩ ነው በሚል ተላከላቸው ማለት ነው። ትንሽ እዛ አካባቢ የምናየው ነገር አለ። እኛ ባለቤቱ እኛ ነን፣ የፕሮጀክቱ ባለቤት እኛ ነን። ምንም እንኳን እነዛ ሰዎች ራሳችን እንሰራለን ነው የሚሉት እነሱ። የራሳችንን ኮንትራክተር ቀጥረን ራሳችን manage አድርገን ራሳችን ሰርተን እንሰጣቸዋለን ስላሉ ዝም ብለን አየናቸው ማለት ነው። ሆኖም ግን እዚህ ጋር እዚህ አካባቢ የሚሰሩ ስራዎች ላይ ደግሞ watch out እያደረግን ነበር እና እንከታተል ነበር እና አንድ አምስት ኮንትራክተሮች select ተደርገው በአማካሪው ጨረታ ወጥቶ ሁለቱን ጥለው ሶስቱን ላኩላቸው። Evaluate ሲያደርጉ ነበር።
Evaluation ኣቸውን ጨረሱ። ለውሳኔ ደግሞ የሚመለከተው አካል ሰጥቶ አሁን እየጠበቅን ነው ማለት ነው። December 20 ነበር የተላከው። 4 ወሩ ነው። አሁን ምናልባት ለምን እንደቆዩ ገና አላወቅንም። ክትትል አለ። በጠቅላይ ሚኒስትር ጽሕፈት ቤት በኩልም ጠቅላይ ሚኒስትር ራሳቸውም እየተከታተሉት ነው። ያንን initiative የወሰዱት፣ ድጋፉን የሚያስገኙት እሳቸው ስለሆነ ይከታተላሉ። በመሀል ደግሞ ባለፈው ባህል ሚኒስቴር፣ እኔ ከገንዘብ ሚኒስቴርም እና የካቢኔ ሚኒስትር ጉዳዮች ሚኒስቴርም ከጠቅላይ ሚኒስትር ጽሕፈት ሶስታችን ይህንን ጉዳይ እየተከታተልን ነው ማለት ነው። አሁን እኛ ነን ይዘን ያለ ነው። ይሄንን በተለይ የብሔራዊ ስታዲየሙ it's mega project ነው፣ ቀላል አይደለም። አሁን በምን ስትራቴጂ እንሂድበት ብለን እንደ ባህልና ስፖርትም የተመካከርን ነው፣ ተነጋግረናል። ህዳሴ ግድብን እኮ እንዲሁ ችግር ውስጥ ነበርና በሌላ መልክ ነው የተሰራው። እንደዚህ አይነት ትላልቅ ፕሮጀክቶችን የተለያዩ አካላት involve፣ ጉዳዩ የሚመለከታቸው አካላት involve አድርገው በጋራ የምንሰራበት ሁኔታ ይኖራል። ፕሮጀክቱ እንዲሰራ ይፈለጋል። አሁንም dropped የሚደረግ አይደለም። ብዙ ወጪ ወጥቶበታል። እንደገናም ደግሞ African Cup of Nation ን ወደ ኢትዮጵያ ለማምጣት አቅጣጫ ተቀምጧል። በሚቀጥለው በ29፣ ከተቻለ በ29፣ ካልሆነ ደግሞ በ31 ማለት ነው እንዲመጣ እየሰራንበት ነው። Roadmap ኡ እንዴት ነው፣ እንዴት እንሄድበታለን፣ ከዛ በፊት የሚያስፈልጉ ነገሮች ምንድን ናቸው የሚለውን ኮሚቴ ተቋቁሞ እያጠናን ነው። ከሚያስፈልጉት ነገሮች ውስጥ አንዱ፣ ትልቅ ነገር ውስጥ አንዱ facility ነው። ቢያንስ ኢትዮጵያ ውስጥ ስድስት ደረጃቸውን የጠበቁ ስታዲየሞች መኖር አለባቸው African Cup of Nation ን ወደዚህ ለማምጣት። እና አንዳቸውም ደግሞ ስታንዳርዳቸውን የጠበቁ አይደሉም። በተለይ ከቅርብ ዓመታት ወደዚህ፣ ከ2 ከ3 ዓመታት ወደዚህ ካፍ፣ Confederation of African Football፣ መስፈርቶችን አስቀምጧል። ከዛ በፊት ያልነበሩትም ማለት ነው። እነዚያ መስፈርቶች ማሟላት አለባቸው እነዚህ ስታዲየም። ሌላ ወደ አዲስ አበባ ስታዲየም ልምጣልህ። ጊዮን ጋር ያለው ለገሃር፣ እሱ ቅድም ቆሻሻ ነበር ያልኩ። አሁን ቆሻሻው ጸድቶ ምን ሁሉ አልቆ ለጨዋታ ዝግጁ ነው። ባለፈው ጊዜ ሌሴቶና ኢትዮጵያ የወዳጅነት ጨዋታ ተጫውቶበታል። አልፎ አልፎም ደግሞ ብሔራዊ ቡድንም ወደ ውጭ ሊወጣ ሲል ልምምድ ማድረግ ጀምሮ ነበር። አሁን በ anytime ፕሪሚየር ሊግ ሌሎችም anytime ገብቶ ሊጫወቱ ይችላሉ። ግን ስርዓት መዘርጋት አለበት። ለሱም ስታዲየሞቹ ተሰርተው ማድረግ ሳይሆን አስተዳደር ያስፈልጋል። ማን እንዴት እንደሚተዳደር ያ ስታዲየም፣ እሱ ላይ ዶኩመንቶች ተዘጋጅተዋል። ከሚመለከታቸው ጋር ውል ገብተን ተፈራርመን አስፈላጊም ከሆነም ወደ ኢንተርፕራይዝ ቀይረን ብዙ ጥናቶች እያደረግን ነው። እንዲሰራ ማድረግ ነው። በዛ አካባቢ ሱቆች አሉ። የነዛ ሱቆች fate ምን ይሆናል? አካባቢው ደግሞ የልማት ኮሪዶር መሆን አለበት ብለን አሁን አጥርም የ greenery ም አካባቢውን ጀምረናል። ውስጡን ጨርሰናል። የስታዲየሙን ለጨዋታ ዝግጁ ነው። እሱ almost ያለቀ ጉዳይ ነው ማለት ነው። በእጃችን ካሉት፣ እንደ ባህልና ስፖርት በእጃችን ካሉት ፕሮጀክቶች እንግዲህ እነዚህ ሁለቱ ናቸው።
የብሔራዊ ስቴዲየሙን በተመለከተ ሰፊ ማብራሪያ ሰጥተዋል። አሁን የአዲስ አበባ ስቴዲየም ደግሞ already የውስጥ የግንባታ ስራው እንደተጠናቀቀ ሌሎች የተወሰኑ ጉዳዮች እንደሚቀሩም እያነሱልን ነበር። በዚህ ረገድ ብሔራዊ ቡድኑም የተወሰኑ ጊዜያትን ስደተኛ ሆኖ በሌሎች ሀገራት እንዲጫወት የተገደደበት ነበር። የካፍና የፊፋንም መስፈርቶች አያሟላም በሚል አሁን የአዲስ አበባ ስቴዲየም ሙሉ ለሙሉ ክፍት ሆኗል ማለት እንችላለን ለእነዚህ አይነት ጨዋታዎች። የኢትዮጵያ ፕሪሚየር ሊግም አዲስ አበባ ላይ ከተደረገ ረጅም ጊዜን አስቆጥሯል እና በዚህ ረገድ መቼ ሙሉ ለሙሉ ወደ ስራ ይገባል?
ከፕሪሚየር ሊግ ጋር ተነጋግረናል፣ ቆይቷል። እንደውም ፕሪሚየር ሊግ የዛሬ 4 ወር 5 ወር በፊትም ሊጀምር ይችል ነበር። ግን ቀድሞ ወደ ድሬዳዋ ወደ ሌላ አካባቢ ስለወጣ እዛ አካባቢ ነው ያለው። አሁን በቅርብ ጊዜ ለመጀመር ንግግር አድርገናል ከነሱ ጋር። ቅድም ያልኩ ሂደቶች አሉት። ምን መደረግ እንዳለበት፣ ምን ውል መፈረም እንዳለበት፣ እንዴት አድርገን እናስተዳድረው የሚለው ላይ ነው። ለነሱ ከበቂ በላይ ነው ለፕሪሚየር ሊግ። የእኛም target የእኛም ዋናው በተለይ አዲስ አበባ ስታዲየምን በሚመለከት የእኛ ትኩረት ለሀገር ውስጥ ጨዋታዎች ነው። አሁን ጊዮርጊስና ቡናን ነው ማየት የሚፈልገው የአዲስ አበባ ሕዝብ፣ የብሔራዊ ቡድን ነው አይደለም። ያንን ማናናቅ አይደለም፣ ማጣጣል አይደለም። ግን የህዝቡ ፍላጎት የት ጋ ነው ያለው፣ interest የት ጋ ነው ያለው የምለውን የህዝብን serve ለማድረግ ነው እዚህ የተቀመጥነው እና ፕሪሚየር ሊግ ቢገባና ቢጫወት የሚለው። በእርግጥ አንዳንድ ነገሮች ለምሳሌ ተሰርቷል፣ አልቋል፣ ተጠናቋል የምንለው ስታዲየም certified መሆን አለበት የሚል አለ። በፊፋ ወይም በካፍ የካፍ ሰዎች መጥተው እያንዳንዱን ግንባታ በተገቢው መንገድ ተሰርቶ is it standard up to CAF standard ተብሎ ይጠየቃል፣ ይታያል ማለት ነው። ባለሙያ መጥቶ ያያል። እሱን ማሳየት ያስፈልገናል። የሚመጣው ባለሙያ ከውጭ disqualify ያድርግ አያድርግ እስከ ሶስተኛ ደረጃ እንትን የሚባል አለ። Even ብሔራዊ ቡድን ራሱ እስከ ማጣሪያ ድረስ ሊያጫውት ይችላል የሚል comment ኦች ተሰጥተዋል። Final cup ውድድር ላይ ምናልባት reject ሊያደርጉ ይችሉ ይሆናል ካፎች ቢመጡ። እስከዛ ድረስ ግን ሊከለክሉ አይችሉም። ይጀመር ይሰራ ብለን ወሰንኩ ማለት ነው። ምክንያቱም ሀብት ነው። ቢያንስ ወደ 7፣ 8 እስከ 10 ሚሊዮን አሁን ሂሳቡ ሲሰራ ወጪ ወጥቶበታል። ደግሞ አገልግሎት ሊሰጥ ይችላል። በሀገር ውስጥ ጨዋታዎች በተወሰነ ደረጃ በ international ም ሊሰጥ ይችላል። ጨዋታ እንዲጀመርበት ነው የወሰንነው ማለት ነው። ሌላውን ከዛ በኋላ እናያለን። አገልግሎት ይስጥ፣ አገልግሎት ይስጥና መጥተው disprove ም ቢያደርጉ አንድ አመት ተጫውተን ከዛ በኋላ ደግሞ ያ የተባለውን ነገር ማድረግ ነው።
አዎ፣ ስቴዲየሞቹ ላይ ሰፋ ያለ ማብራሪያን ወስደናል። ብሔራዊ ስቴዲየሙም አዲስ አበባ ስቴዲየምም ላይ ሰዓታችንም ስለሄደ እንደ ማጠቃለያ ከፊትም የፓሪስ ኦሎምፒክ ደግሞ እንዲሁ እየጠበቀን ስለሆነ በዚህ ዓመት ውጤታማ የሚባሉ የተለያዩ ውድድሮች ላይ እንደ ሀገር ተካፍለናል። ሲመጡም ደማቅ አቀባበል ሲደረግላቸውም እርሶ ከፊት ነበሩና ይህንን ውጤታማ የጉዞ ሂደት እንዴት ነው ፓሪስ ኦሎምፒክ ላይ ምን ደግመው ብዙዎች የሚጠብቁትም ስለሆነ ኢትዮጵያውያን የለመዱትም ውጤት አለ። ከቅርብ ዓመታት ወዲህ በተወሰነ መልኩ ቀዝቅዟልም እና በዚህ ረገድ ፓሪስ ኦሎምፒክ ብዙ ተስፋ የተጣለበት ነው እና እየተሰሩ ያሉ ስራዎችን እንደ ማጠቃለያ አጠር አድርገን እናንሳቸው።
በጣም ጥሩ። በዚህ ባለፈው 9 ወር ብዙ ውድድሮች ተካሂደዋል። አህጉራዊም በሀገር ደረጃም በአህጉርም በዓለም አቀፍም ብዙ ውድድሮች ነበሩ። ስፖርታዊ ውድድሮች ነበሩ። በአትሌቲክስ በኩል ያሉ ጥረቶች በጣም ጥሩ ናቸው። ግን ከአትሌቲክስም የተወሰኑ ጨዋታዎችን ነው፣ ሩጫ ነው ይህንን ሁሉ ውጤት እያስገኘ ያለው። ግን በአትሌቲክስ ጨዋታዎች ውስጥ ብዙ አይነት ውድድሮች አሉ።
ዝላይ አለ፣ ውርወራ አለ፣ ክብደት፣ ብዙ ሌሎች ነገሮችም አሉ። ማስፋት ነው እኛ ያልን ያለ ነው። ማስፋት የስፖርት ዲሲፕሊኖቹን አይነቶቹን ማስፋት ነው። ባለፉት 2-3 ዓመታት ወደዚህ ያሉትን መሻሻሎችን እያየን የፈጠን የነበሩትንም ደግሞ ችግሮች፣ በቶኪዮ የነበረውን ችግር ያን ከዛ ደግሞ lesson በመውሰድ መቀራረቦች በተለይ አመራር መስጠት ላይ የኦሎምፒክ አመራሮች በዚህ ጉዳይ ላይ ይህንን ጉዳይ ከአሁኑ ስንት ሜዳሊያ ይዛችሁ እንደምትመጡ ካላቀዳችሁ ዝም ብሎ ፓሪስ ለመሄድ ብቻ ፓሪስ አትሂዱ ብዬ ነግሬያቸዋለሁ። ውድድር ማካሄድ አለ። ውድድር መሄድ ይቻላል፣ ግን ሚኒማ የሚባለውን ነገር አሟልቶ ለውድድር መሄድ it's not reward፣ ግን ውጤት ይዞ መምጣት ነው ትልቁ ነገር። እሱን ካላቀድን ካልገመገምነው በስተቀር resource ኡን ጊዜውን ማጥፋት ዋጋ የለውም እና focus አድርጉ ብለን እቅዱንም አብረን አይተናል። Mobilization ጀምረዋል። በዋናነት እንግዲህ ኦሎምፒክ ጨዋታዎችን የሚመራው ኦሎምፒክ ኮሚቴ ነው። እኛም የቀረብን የውጭ ጉዳይ ሚኒስቴርም በተወሰነ ደረጃ ከኛ ጋር ከኦሎምፒክ ጋር ሆነን ጉዳዩ ከሚመለከታቸው ጋር እየተነጋገርን ነው። በዋናነት ደግሞ ኦሎምፒክ ኮሚቴ ይዞታል። እኛ ደግሞ እየተከታተልን ነው፣ ምን እያደረጉ እንደሆነ፣ ምን ማድረግም እንዳለባቸው እየነገርናቸው ነው። ችቦ እየዞረ ነው ታያለህ። እንግዲህ 2-3 ወር ነው የቀረው መሰለኝ። ከዚህ በኋላ እንግዲህ የቴክኒክ ስራዎች ናቸው የሚሰሩት። ጥሩ የተሻለ ውጤት ይመጣል ብዬ ገምታለሁ። ካለፈው ኦሎምፒክ በእጥፍ ድርብ ውጤት ይመጣል በኦሎምፒክ ላይ ብዬ አምናለሁ። አመሰግናለሁ።
በጣም አመሰግናለሁ አቶ ቀጀላ፣ እግዚአብሔር ይስጥልኝ። እሺ።